አርሰናሎች ልክ መለያቸው ላይ እንዳለው መድፍ ተሽሞንሙነው ተሰርተዋል። ነገር ግን ቀርቷቸው የነበረው መድፉን መተኮስ ነው። ታዲያ ተኩሱን ለማስጀመር ደግሞ ተኳሹን ፍለጋ ወደ ሀገረ ፖርቱጋል አምርተው የስፖርቲንግ ሊዝበንን በር ሳይሰለቹ አንኳኩተው ረብጣ ሚሊዮን ዩሮን በማቅረብ ልጃችሁን ወደ ለንደን ይዘን እንክነፍ ማለት ነበረባቸው። ስፖርቲንጎችም ታዲያ እንዲሁ በዋዛማ የግብ አይምሬውን ልጃችንን አሳልፈን አንሰጥም፣ ባይሆን ካዝናችሁን ፈተሽ አድርጋችሁ ጠቀም ያለ ገንዘብን ስደዱልን ብለው ለሳምንታት ተደራደሩ። ልክ አንድ ወንድ ወደሚወዳት እጮኛው ቤት ሽምግልናን ሲልክ ቤተሰቦቿ የልጃቸውን ትክክለኛ ማረፊያ ለመወሰን ጊዜ ወስደው እናስብበት እያሉ ሽማግሌዎቹን እንደሚያመላልሷቸው ሁሉ የአርሰናልን አመራሮች ወደ ሊዝበን በተደጋጋሚ ደጅ እንዲጸኑ አደረጓቸው። በስተመጨረሻም ግን ስፖርቲንግ ሊዝበኖች ከአሰልቺው ድርድር በኋላ 63.5 ሚሊዮን ዩሮ ላይ እየታየ ከሚጨመር 10 ሚሊዮን ዩሮ ጥቅማጥቅም ጋር ስዊድናዊውን international እንዲወስዱ ፍቃድ ሰጡ። "My focus is always on scoring goals and winning. That changes everything." በአንድ ወቅት ይህ የግብ አነፍናፊ ቪክቶር ዮኬሬስ ከተናገራቸው ግብ ካስቆጠረ በኋላ The Dark Knight Rises character ላይ ቤን አማካኝነት ተነስቶ ፊቱን ሸፈን በሚያደርግበት celebration ይታወቃል። ቤን ይህንን ገጸ ባህሪ በሚጫወትበት ወቅት ላይ አንድ ታዋቂ ንግግር አለችው። እሷም እንዲህ ትላለች፦ "It doesn't matter who we are. No one cared who I was until I put on the mask." ይህንን ሀሳብ በጊዮኮሬስ ህይወት ውስጥ ብንመለከተው ምናልባት እሱን በስፖርቲንግ ሊዝበን ውስጥ አብቦ እስክናየው ድረስ ማንም ስለሱ ግድ የሰጠው እንዳልነበር በጥቂቱም ቢሆን ያስረዳናል። አርሰናሎች የሊጉን ዋንጫ ያጡባቸው የተለያዩ ምክንያቶችም ነበሩ። በ2022/23 የውድድር ዓመት የመጨረሻ ሳምንታት የዊሊያም ሳሊባ ጉዳት፣ በ2023/24 ደግሞ የመሃል ስፍራ ተጫዋቾች በተለያዩ ጉዳቶች አለመኖር። ያለፈው የውድድር ዓመት ግን የምንጊዜም ችግራቸው ይመስላል፣ በቡድኑ ውስጥ ጨራሽ 9 ቁጥር አለማግኘት። አሁን ግን ሙሉ ለሙሉ ያልተነዳች 00 የሆነች የስፖርት መኪና ጥራት እንዳላት ሁሉ አርሰናሎች ተሟልተዋል። በተለይ ደግሞ የቪክቶር ጊዮኮሬስ ፊርማ የዝውውር መስኮቱን ውብ አድርጎላቸዋል። በስዊድን የጀመረው የእግር ኳስ ሕይወቱ ወደ እንግሊዝ ብራይተን አድርሶት ወደ ጀርመን ሴንት ፖሊ እንዲጫወት አስገድዶት የእንጀራ ገመዱን ዳግም ወደ እንግሊዝ ሻምፒዮንሺፕ እንዲመጣ አድርጎት በስዋንሲ ሲቲ እና በኮቬንትሪ ሲቲ እንዲጫወት ካደረገው በኋላ ነበረ በታሪክ ጥንታውያን ሀገራቶች መካከል ወደ ሆነችው ወደ ሀገረ ፖርቱጋል አምርቶ ስፖርቲንግ ሊዝበንን የተቀላቀለው። አሁን ደግሞ ስለ ቪክቶር ዮኬሬስ ብቃት በጥቂቱ እናንሳ። በፕሪሜራ ሊጋ ፖርቱጋል በ39 ጨዋታዎች 33 ግቦችን ከመረብ ያዋሃደ እንዲሁም ደግሞ በ52 ጨዋታዎች 54 ግቦችን ማስቆጠር የቻለ elite goal scoring profile ያለው አጥቂ ነው ልንል እንችላለን። ዮኬሬስ ሁሉንም የማጥቃት እንቅስቃሴዎች ላይ እንደ ልቡ መሳተፍ የሚችል ተጫዋች ነው። ይህንን ስንል high pressing quality ን፣ link up playing ን እንዲሁም ደግሞ ላቅ ያለ የፈጠራ ብቃትን የሰነቀ ተጫዋች ነው። ከምንም በላይ ደግሞ አርሰናሎች የሚፈልጉትን የ clinical finisher ነት ገጸ ባህሪን ልክክ አድርጎ የተላበሰ ነው። አንድ ተጫዋች ለፕሪሚየር ሊጉ አጨዋወት በዋነኝነት ሁለት ነገሮች ያስፈልጉታል፣ physically ና technically ረቂቅ ሆኖ መገኘት። ይህ ደግሞ በቪክቶር ዮኬሬስ የእግር ኳስ ስብዕና ውስጥ ጎልቶ የሚታይ ነው። በሚፈለገው መልኩ የፕሪሚየር ሊግ የጨዋታ እድልን ከዚህ ቀደም በብራይተን ቤት ባያገኝም በተጠባባቂ ወንበር ላይም ቢሆን የተቀበለው የእንግሊዝ አየር ለሱ አዲስ አይሆንበትም። በአውሮፓ ከፍተኛ ግቦችን ካስቆጠሩ አጥቂዎች ውስጥ ግንባር ቀደሙ፣ እንዲሁም ደግሞ በአውሮፓ ሻምፒዮንስ ሊግ ማንቸስተር ሲቲ ላይ ሃትሪክ መስራት የቻለ፣ ለሀገሩ ስዊድን ባለፉት ሰባት ጨዋታዎች ላይ 10 ግብን ከመረብ ያወዳጀ አይምሬ ጨራሽ በአይምሮ ላቅ ያለ mentality ያለው 9 ቁጥር አርሰናልን ይቀላቀላል። በመድፈኞቹ ቤት ምን ያህል ርቆ ይሄድ ይሆን? መልሱን ለእናንተ ተውኩኝ።